ሰላም የቲዩባችን ተከታታዮች፣ እንደምን ሰነበታችሁ? ዛሬ ለእናንተ የምናቀርብላችሁ ከቢቢሲ አማርኛ የፌስቡክ ገጽ ላይ ያገኘነው ጽሑፍ ይሆናል። ጽሑፉ እኛን በጣም ስለገረመን እናንተም ትገረሙበት ዘንድ በዚህ መልክ እናቀርበዋለን። ናይጄሪያን ያሰጉ ወደ ድመት የሚቀየሩ መተተኞች። ቤንጋ ኦዲዮን በናይጄሪያዋ ኢባዳን ከተማ ስልቢላውን እንደያዘ፣ የድምፅ ማጉያውን በጎን በኩል አድርጎ፣ እንዲሁም ሙሉ ጥቁር ለብሶ በገበያ ውስጥ ሲመላለስ ለተመለከተው በጥንት ዘመን ጠንቋዮችን የሚያድኑ ሰዎች ነው የሚመስለው። ከሰዎች በላይ ኃይል አለው ብላችሁ የምታምኑ ከሆነ እስቲ ማስረጃ አቅርቡልኝ የሚለው መልእክቱን ሲሰሙ በርካቶች ተሰብስበው ሲያዩት ከነበረ ወዲያው ይበተናሉ። ቤንጋ ይቀጥላል። መተት ወይም ጁጁ ሆነ ማንኛውም አይነት ነገር ለሚያሳየኝ ሰው $6000 እሰጠዋለሁ በማለት በዮሩባና በእንግሊዝኛ መልእክቱን ያስተላልፋል። የ24 ዓመቱ ቤንጋ ሃይማኖት የሌለው ሲሆን በጣም በሃይማኖት በምትታወቀው ናይጄሪያ መነጋገሪያ እየሆነ ነው። በአውሮፓውያኑ 2010 በተሰራ አንድ ጥናት መሰረት ናይጄሪያ ውስጥ በርካቶች ጥንታዊ የአፍሪካ እምነቶችን ከክርስትና ሆነ ከእስልምና ጋር በማጣመር ጎን ለጎን ያስኬዷቸዋል። በርካቶችም አንዳንድ ሰዎች ከፈለጉ ወደ ድመትነት መቀየር እንደሚችሉ፣ ማንኛውም ስልና ሹል ነገር እንዳይጎዳቸው ማድረግ እንደሚችሉ፣ እንዲሁም ድንገት ከእንስራ ውስጥ ገንዘብ ማፍለቅ እንደሚችሉ ያምናሉ። ታዲያ እነዚህ እምነቶች ባልተማሩ ሰዎች ብቻ አይደለም የሚዘወተሩት። አሉ የተባሉ ምሁራንም ጭምር በመሰል ተግባራት ውስጥ ሲሳተፉ መመልከት የተለመደ ነው ይላል ጽሑፉ። ዶክተር ኦላዬን ካዮዴ በኢባዳን ዩኒቨርሲቲ አገር በቀል የአፍሪካ እምነቶች የሚያስተምሩ ሲሆን ከቢቢሲ ጋር ባደረጉት ቆይታ ገንዘብ ለማግኘት የሚከናወነው ስነ ስርዓት የሰዎችን የሰውነት ክፍሎች ከወሳኝ ሃይማኖታዊ ቁሶች ጋር በመቀላቀል ነው የሚካሄደው ብለዋል። የናይጄሪያ ገንዘብ ላይ ያሉ ምልክቶች፣ ጽሑፎችን ለማግኘት ደግሞ እንስራ ውስጥ የሚፈለገው የገንዘብ ኖት ይጨመራል ሲሉ ያስረዳሉ። በጥንታዊ የአፍሪካ እምነቶች ውስጥ ሰዎች ሲያሻቸው ወደ ድመትነት መቀየር አሊያም በድንገት መጥፋት መከሰት ይችላሉ። ምናልባት ይህ የማይሆን ነገር ሊመስል ይችላል፣ ነገር ግን ሁሉም ነገር እውነት ነው ይላሉ ዶክተር ኦላሊዬ። መሰል እምነቶች በተለይም ደግሞ ከእንስራ ውስጥ ገንዘብ ለማፍለቅ በሚል የሰዎችን የሰውነት ክፍሎች መጠቀም በቅርብ ጊዜያት በርካታ ሰዎች ጭካኔ በተሞላበት መልኩ እንዲገደሉ ምክንያት እየሆነ ነው። በዚህ ደግሞ አብዛኛውን ጊዜ ተጠቂ የሚሆኑት ትዳር የሌላቸው ሴቶች ናቸው። በርካታ ናይጄሪያዊ ፓስተሮች፣ ሃይማኖታዊ መሪዎች እንዲሁም በእስልምናው ደግሞ ኢማሞች ከመሰል እርኩስ መንፈስ የሚጠብቅ ኃይል እንዳላቸው በመግለጽ በርካታ ተከታዮችን ማፍራት ችለዋል። ቤንጋ በሄደበት ሁሉ የሰዎችን ትኩረት ለመሳብ ብሎም ይህንን እንደሚያደርግ በማሰብ በርካቶች ትኩረት አይሰጡትም። ነገር ግን በቅርቡ ጭካኔ በተሞላበት መንገድ የሰዎች አካላት ጎድለው ዓይናቸው የተጎለጎለ አስክሬኖች ለተመለከተ ሰው ችግሩ እየተባባሰ ስለመሆኑ ማሳያ ነው። የማህበራዊ ሚዲያ መስፋፋትን ተከትሎ ደግሞ ከጁጁ ስነ ስርዓት ጋር ተያይዞ በየቀኑ አድራሻቸው ስለጠፉ ሰዎች አሊያም ዘግናኝ በሆነ ሁኔታ ስለተገደሉ ሰዎች ማየትና መስማት የተለመደ እየሆነ ነው። ባሳለፍነው ወር ሶስት ሰዎች አንዲት የ17 ዓመት ታዳጊ በመግደል የሰውነት ክፍሎቿን ገንዘብ ከእንስራ ለማፍለቅ የሚደረገውን ስነ ስርዓት ማዋላቸው የሚታወስ ነው። በፖሊስ ቁጥጥር ስር ከዋሉ በኋላ ለፍርድ ቤት ሲያስረዱ ወንጀሉን መፈጸማቸውን በማመን ሀብታም ለመሆን አስበው እንደሆነ ገልጸው ነበር። የዚህ ታዳጊን መገደል ተከትሎ የናይጄሪያ ሕግ አውጪዎች በጁጁ ዙሪያ በርካታ ክርክሮችን ያደረጉ ሲሆን እንደውም ሃይማኖታዊ ስነ ስርዓቶችን በተመለከተ የአስቸኳይ ጊዜ አዋጅ ተግባራዊ ይሁን የሚል ሀሳብ ቀርቦ ነበር። በሌላ በኩል የናይጄሪያ የመረጃ ሚኒስቴር ላይ ሙሐመድ ደግሞ ኖሊውድ የተባለው የናይጄሪያ ፊልም ኢንዱስትሪ ችግሩን እያባባሰው እንደሆነ ገልጸዋል። እሳቸው እንደሚሉት ታዳጊዎች ሕፃናት በፊልሞቹ ላይ የሚመለከቱትን ነገር እውነት አድርገው የመቀበላቸው ዕድል ከፍተኛ ነው። ስለዚህ የፊልሙ ኢንዱስትሪ መሰል ፊልሞችን ከመስራት መቆጠብ አለበት ሲሉም አሳስበዋል። ነገር ግን የኖሊውድ ፊልም ሰሪዎች በዚህ ሀሳብ አይስማሙም። ሚኒስትሩ ተሳስተዋል፣ የእኛን አዝናኝና አስተማሪ ነገር የመፍጠር መሰረታዊ መብታችንን የሚጋፋ ነው ሲሉ ተከራክረዋል። አንድ ፊልም ሰሪ እንዲሁ በመናገር ለቢቢሲ ገልጿል። አክሎም ቤተሰቦች፣ ማህበረሰቡ፣ ሃይማኖታዊ መሪዎች፣ የአገር ሽማግሌዎች እንዲሁም ፖለቲከኞች ኃላፊነታቸውን በአግባቡ ባለመወጣታቸው የተፈጠረ ችግር በእኛ ማሳበብ ተገቢ አይደለም ብለዋል። ናይጄሪያ ውስጥ አሁን ላይ በርካቶች በዚህ ጉዳይ ላይ መነጋገር መጀመራቸው ግልጽ ቢሆንም ገና ብዙ የሚቀሩ ነገሮች ግን መኖራቸውን አያጠራጥርም። ቤንጋ እንደሚለው የናይጄሪያ መንግስት ከታች ጀምሮ ባሉት ትምህርት ቤቶች ድረስ በመውረድ ይህንን ችግር ማስተካከል አለበት ብለዋል።